ቢዝነስ። ኑሮና ቢዝነስ።
በወር እስከ ግማሽ ቢሊየን ድረስ ፋይናንስ ያደርጋል ለባቡሩ ማለት ነው። ይህም ባቡር እዚህ ውስጥ ያለውን እያንዳንዱን የአዲስ አበባውን ጨርሶ ወደ national የሚሄድበት ነው።
ኑሮና ቢዝነስ።
የዛሬውን ፕሮግራም ስፖንሰር ያደረገላችሁ ፍሊንትስቶን ሆምስ ነው። ኢትዮ ቴሌኮም የሚሰጠው አገልግሎት ከዘመኑ ጋር የሚሄድ አይደለም፣ ብዙ መቆራረጥ አለ፣ አገልግሎቱ የዘመኑን ሁኔታ የጠበቀ አይደለም የሚል አለ። እስቲ በቀደም አውርተውልኛል ስለ አገልግሎቱ አሁን በጣም እየዘመነ መሄዱ፣ አሁን እየተሻሻለ መምጣቱ፣ እዛ ላይ እስቲ ያለውትን።
አገልግሎት አሁን በአገሪቱ ውስጥ invest ያደረግነው ብትወስደው የቴክኖሎጂውን ቁንጮ ወይም ጫፍ ነው የተቀመጠው ኢትዮ ቴሌኮም። አሁን ካፒታል ላይ ስትሄድ LTE ነው ያለው፣ 4G ነው። በጣም ውስን የአፍሪካ ሀገሮች ያላቸው ቴክኖሎጂ ነው ያለው። ውስጥ ደንበኞቻችን የማያዩት በኩባንያው ውስጥ ያለ ደግሞ ትልቅ አደረጃጀት አለ። የ internal process ኦቻችንን በተመለከተ እነዛ ያሉበት አደረጃጀት ለአብዛኛው መጥቶ ማየትም ተሞክሮ መውሰድ ያለበትም ነው ብዬ ነው የምወስደው። ከውስጥ አደረጃጀቱ ጋር ስትመለከተው የህብረተሰባችን ፍላጎት ስታየው በጣም በፍጥነት ማደግ የያዘው፣ አንድ ትከሻ ለትከሻ የመሄድ እንትንም የለንም። በፊት የዛሬ 5-6 ዓመት 6 ሚሊዮን የነበረ ደንበኛ በአሁኑ ሰዓት ላይ 47 ሚሊዮን ነው ያለው ያለበት ደረጃ። ስለዚህ እዛ ውስጥ የሚጠይቋቸው demand ኦችም diversified ሊሆኑ ነው። Still እኛ አሁን ገና ነው ነው የምንለው፣ ገና ብዙ መስራት አለብን ብለን ነው የምንጠብቀው። ኢትዮ ቴሌኮም አሁን አጨብጭቦ ሰርቶ ጨርሶ እዚህ ቦታ ላይ ነው እያለ አይደለም። ገና ብዙ ብዙ ስራ ይጠይቀናል፣ መስራት አለብን። ከኔትወርኩ ህብረተሰቡ መጠቀም መቻል አለበት። Utilization ላይ መምጣት አለበት ነው። አንዳንድ ጊዜ ለምሳሌ ከ wireless ኡ ጋር ስትመጣ አሁን almost አልፎ አልፎ ካልሆነ በስተቀር በተሻለ ሁኔታ ያለበት ነው። የኢንተርኔት ጋር ተያይዞ የሚያጋጥሙን incident ኦች አሉ። እነዚያን incident ኦች ግን እየተከታተልን እየጠገን ህብረተሰቡን አገልግሎት እየሰጠን ነው። Demand ኡም ስትመለከተው እንደ በፊቱ አሁን ቁጥ ቁጥ አይደለም። አንድ ዩኒቨርሲቲ የሚጠይቀን ትልቅ እንትን ነው፣ bandwidth የሚጠይቀን 100 200 meg ይጠይቀናል እስከ 1 GB ድረስ። በዚህ ሁኔታ ስትመለከተው በምንም ተአምር በፍጥነት እስካልተራመድክ ድረስ ልታሳካው የምችልበትም ነገር እየጠየቀ ነው የሚሄደው። ስለዚህ ሌላ awareness መፍጠር እንዳለብንም አንዱ ነው። ለምሳሌ ያክል እዚህ አሁን አዲስ አበባ ዩኒቨርሲቲ subscribe ያደረገውን bandwidth usage policy ውን በትክክል define ካላደረገው 10,000 ተማሪ ማስተናገድ የሚችል wireless 20,000 ካረገው ይቆማል። ከአጠቃቀም ማለት ነው። አጠቃቀም ላይ አንዳንዴ ሲጠይቁን እንትኑን ከፍትና እስኪ ይዩት፣ አይ የኔ እኮ በቃ ፍጥነቱ ቀነሰ እንዲህ እንዲህ ይላል። አንዳንዴ bandwidth ክፈቱት እላለሁ። ክፈቱትና እስኪ እንየው፣ 10 meg ነው subscribe ያደረገው፣ ስንከፍተው 30 ይገባል። በል 30 ነው አንተ subscribe ማድረግ ያለብህ። ለአንድ ሳምንት ለሁለት ሳምንት እንከፍትላቸዋለን እንዲያዩት አጠቃቀማቸው። ስለዚህ በዛ መልኩም የማማከርም የመምከርም የመደገፍም ስራ ይጠበቅብናል። አሁን አንዳንድ ትልቅ ኩባንያዎችን ስታይ የራሳቸው የ IT ክፍል አላቸው። እነሱ ጋር በጣም easy ነው ለሁላችንም። በቀላሉ መነጋገር ይችላሉ። የኛ ኢንጂነሮች በቀላሉ recommend ያደርጋሉ፣ በቀላሉ መፍትሄ ያመጣሉ። አንዳንድ የ financial institution ኦች ብታያቸው አሁን ከእንትን ሁሉ ወጥተዋል። Complain የሚያደርግበትም የለም። የ IT system ኣቸው ከኛ ጋር እየተናበበ ስለሚሄድ።
ኑሮና ቢዝነስ።
ቤተሰቦቾ፣ የቅርብ ቤተሰቦቾና ጓደኞቾ ስለዚህ እርስዎ ስለሚመሩት ትልቅ ኩባንያ ስለ ኢትዮ ቴሌኮም ሲያብጠለጥሉት ምን ይሰማዎታል? መቼም ብዙ ሰው ያማርራል እና እርስዎ በዛን ጊዜ ምን ይሰማዎታል?
በድሮ ማለት ነው፣ ድሮ የዛሬ 2 ዓመት። ስለዚህ በዛ ሰዓት ላይ ከባድ ነው። ወንድሞቼም ምንድን ነው ይሉኛል። ምንድን ነው እስኪ እንይ፣ ምክንያቱም congested ነበር አዲስ አበባ። የዛሬ 2 ዓመት ስትመጣ አቅም ነው፣ capacity 20 ሚሊዮን ነው፣ እኛ 23 ሚሊዮን ደንበኛ አለን። ስለዚህ መት ማድረጋችን ለምሳሌ ያክል አሁን አንተ Capacity ያችን አሁን ለምሳሌ 80 ሚሊዮን ነው ካልኩ፣ 100 ሚሊዮን ነው ካልኩ መሸጥ የምችለው እስከ 80 ሚሊዮን ነው። 100 ሚሊዮኑን ከሸጥኩት ይቆማል ማለት ነው። ቶሎ ማስፋት አለብን። ስለዚህ ቤተሰብ፣ ጓደኛ፣ ድራማም እኮ ተሰርቶበታል አንድ ወቅት ያው ድራማ መጣ የሚሉኝም ወቅት አለ። ግን ቁጭት ነበር የሚፈጥርብኝ። እኔ ሁልጊዜ ያን ድምጽ በሰማው ቁጥር መተኛት እንደሌለብኝ ነው የማስበው። ያን በሰማው ቁጥር ሰራተኞቼ ጋር ምን ማድረግ እንዳለብን ስትራቴጂ ነድፈን ነው የምንሄደው። ይመጣል፣ ቤተሰብ ይመጣል፣ ጓደኛ ይመጣል፣ ጎረቤት ይመጣል። አሁንም ለትንሽ ነገርም እስኪ ይችን ሲም ካርድ አስከፍትልኝ፣ አስከፍታለሁ። I have to do that until እንትኑ እስኪገባ ድረስ ማለት ነው፣ pipe ውስጥ እስከሚገባ። ስለዚህ ይመጣል። መምጣቱን ግን በነገራችን ላይ አንድም ሰው የዛ አይነት ሲመጣ management ላይ አነሳታለሁ። እንደ ምሳሌ እንዲህ ተብያለሁ። ከዛ ቁጭት ነው የሚፈጥረው። በዛ ቁጭት ነው የሰራ ነው በነገራችን ላይ። ስለዚህ አለ ግን ንግግሩ ለእኛ ሁልጊዜ ያበረታታናል። ቶሎ መስራት እንዳለብን ስሜት ይፈጥራል። ስሜቱ ደግሞ በፍጥነት እንድንሮጥ እያደረገ እዚህ ደረጃ ደርሶናል።
በጣም ጥሩ ነው። ያለፈው አመት ወደ 28 ቢሊዮን የተጣራ ገቢ አይደለም፣ አጠቃላይ ገቢ ነው አይደል?
አጠቃላይ ገቢ ነው። ጠቅላላ ገቢ ነው። የዛሬ አመት ወደ 20.5 ቢሊዮን ብር ነበረ። በዚህ አመት ማለትም በ2008 መጨረሻ ላይ 28 ቢሊዮን አካባቢ ነው ገቢ ያገኘ ነው። ስለዚህ ይሄ ወደ የተለያዩ ወደ ልማታችን የዞረ እንትን ነው።
ግን የቅድሙ ጥያቄ አይነት ላንሳለትና ይህን ነገር ደግሞ ይህን ያህል ገቢ ያስገኙት ኢትዮ ቴሌኮም በ monopoly ብቸኛ ስለሆነ ነው እንጂ ተወዳዳሪ ቢኖር እንደዚህ አይነት እድገት አይኖርም ነበር።
ሊሆን ይችላል፣ ሊሆን ይችላል። ምክንያቱም ይችላል ተብሎ ስለሆነ የተነሳ ይችላል ሊሆን ይችላል ነው። ምክንያቱም በኋላ ግን ሲሞከር ነው የምታየው። አሁን ግን ሊሆን ይችላል ብሎ ላለው ሰው አዎ ሊሆን ይችላል፣ practically ግን ምንድን ነው ብለህ ነው የምጠይቀው። Of course አራት ኦፕሬተር ካለ አራት ኦፕሬተር እንደ performance ኣቸው ሊከፋፈሉት ይችላሉ ይህን ገንዘብ፣ ምንም ጥያቄ የለውም። እዛ ላይ ስትመጣ ይህን ያክል ገንዘብ ሲያመጣም invest ያደረግነውንም ነገር ማሰብ አለብህ። ከፍተኛ ገንዘብ invest ተደርጎበታል በየቦታው ላይ። ስለዚህ ይሄ ገንዘብ በ monopoly ይዞታል የሚለውን concept ይዞ ሊያስቀምጥ ይችላል አንድ ሰው። Of course ህብረተሰባችን ግን እየፈለገ የከለከልነው ሲም ካርድ አለ ወይ፣ አገልግሎት አለ ወይ፣ block ያረከው አለ ወይ የሚለው ሌላም ጥያቄ የሚጭር ነው። ስለዚህ 28 ቢሊዮን አራት ለአራት ትካፈላላችሁ የሚለውን ሙሉ አልወስደውም። አራት ቢመጡ lion share እንደምንወስድ እርግጠኛ ነኝ።
በጣም ጥሩ ነው። ስለዚህ ወደፊቱም ጥሩ ተስፋ ያለው ነው። ገቢው በጣም የሚያድግ ይመስለኛል።
አሁን የኛ ጭንቀት ቴሌኮም ህብረተሰቡ በአግባቡ እንዲጠቀም ነው የምንፈልገው። ውጥረታችን እዛ ላይ ነው፣ ጭንቀታችን ስራም መስራት የያዝነው እዛ ላይ ነው። ምክንያቱም አሁን ድምጽና SMS እንዲያደርግበት ኢንተርኔት እዛ ላይ ብቻ እንዲያደርግ አይደለም፣ ህብረተሰቡ ህይወቱ እንዲቀይርበት እንፈልጋለን። ለምሳሌ ያክል ወደ ጤናው ገብቶ እናቶች እንዳይሞቱ ማድረግ አለበት ቴሌኮም እሱን ተጠቅሞ የተለያዩ value added service ኦች ውስጥ በመግባት ትምህርት ላይ ቤት ውስጥ ቁጭ ብለው ጓዳ ላይ ያሉ እናቶቻችን እህቶቻችን እንዲማሩበት እንፈልጋለን፣ ወንድሞቻችን ጭምር። በሌሎችም ላይ ስለ በተለያየ ሴክተር ላይ ወደ ውጭ ጋር ስትሄድ የ value added service የህብረተሰቡን ህይወት ሲቀይሩ ታያለህ። አሁን አንዳንድ የ value added service ሕክምና ሲሰጡ ታያለህ። አርሶ አደሩ ገጠር ላይ ሆኖ ስለ price ሲከታተል ታያለህ። አሁን ECX ጋር ስትሄድ ኒውዮርክ ላይ ያለውን price ገጠር ላይ ያለ አርሶ አደር ያውቀዋል፣ ቴሌኮምን ተጠቅሞ ነው። ሌሎችም። ስለዚህ ወደዛ ወደ utilization ነው አሁን የኛ ስራ ያለው።
የልማት አጋር የመሆን ይሄ ደግሞ ለኢትዮጵያ ትልቅ ትርጉም ያለው ይመስለኛል።
አጋር የመሆን። Perfect። ይሄንን ወደዛ ውስጥ ነው መምጣት ያለበት የሚል ነው እንጂ አሁን ሲም ካርድ ይዟል ሰው ይደውላል፣ SMS ያደርጋል፣ ኢንተርኔት፣ ይሄ አንድ ነገር ነው። ከዛ ውጭ አሁን ወጥተን ወዴት ነው መሄድ ያለብን ማለት የያዝ ነው። ብዙ ምሁራኖች አሉ በዚህ area ላይ በጣም የተሻለ አቅም ያላቸው፣ እነዛን እየሰበሰብንም ግቡ እያልን ነው። Content እንዲያመጡ እንፈልጋለን። የተለያዩ content፣ የተለያዩ የ value added service የሆኑችን እንዲያመጡና የህብረተሰቡን ኑሮ እንዲቀይሩ እንፈልጋለን። Infrastructure ኡን እኛ ዘርግተናል። ከኛ ጀርባ ሰርተው የህብረተሰቡን ኑሮ እንዲቀይሩ እንፈልጋለን የሚል ነው ያለኝ።
ኑሮና ቢዝነስ።
የዛሬውን ፕሮግራም ስፖንሰር ያደረገላችሁ ፍሊንትስቶን ሆምስ ነው።
ዶክተር ቢኒያም ቶሎሳ እባላለሁ። በህይወት ዘመኑ ማለት ነው በተለይ እስካሁን ድረስ እንደ የትኛውም ሰው በጣም ክፉ የሚባል ጊዜዎች ይኖራሉ እና ለእርሶ በጣም ከባድ የሆነበትን ጊዜ የትኛው ነው እና እንዴትስ አሳለፉት የሚል ጥያቄ ነው። ሌላኛው በተለይ ከቴክኖሎጂ ጋር ተያይዞ፣ ከ IT ቴክኖሎጂ ጋር ተያይዞ በተለይ በአሁኑ ሰዓት ከ cyber attack ጋር ተያይዞ በተለይ በቅርብ ጊዜ እኛ ሀገርም የተከሰተ ሁኔታዎች አሉ። ከፈተና ጋር ተያይዞ የወጡ ነገሮች አሉና በተለይ ይሄን ነገር ኢትዮ ቴሌኮምና የኢትዮጵያ cyber attack agency ነው ይሄን ነገር በተለይ በዋናነት እየሰራ ያለውና ምን ያህል ኢትዮ ቴሌኮም ምን ያህል ደረጃ ላይ ደርሷል በአሁኑ ሰዓት? ይሄ ከ cyber attack defense ጋር ተያይዞ ምን ያህል፣ ለምን በቀጣይም በጣም ብዙ ስራዎች ከቴክኖሎጂ ጋር ተያይዞ እየተሰሩ ያሉ ነገሮች አሉ። Even ክፍያዎች ራሱ በአሁኑ ሰዓት በ IT የተሰራበት ሁኔታዎች ነው ያሉት። ስለዚህ ይሄን ነገሮች ኢትዮ ቴሌኮም በቀጣይ ምን ያህል ነገር ነው readiness ኡ፣ ምን ያህል ነው ዝግጁነቱ የሚል ነው ጥያቄ ነው።
ክፉ ጊዜ ወይም መከራ ያልከው በሁለት አንዱ personal በምትለው ማለት ነው፣ እንደ ሰው ማለት ነው፣ እንደ አንድ ኢትዮጵያዊ፣ ሌላው ስራ ላይ እንደ ዜጋም የምታየው ነው። ያን ያክል ላልወስደው እችላለሁ። ልጄ ይታመም ነበረ፣ የቶንሲል እሱ እንትን ያደረገው ነበር እና በተከታታይ ሌሊት አይተኛም። ሌሊት ሁላችንም ቁጭ ብለን ነው የምናድረው። የሚመገበው ምግብ በሙሉ ይወጣል። ብዙ ሐኪም አሳየሁት። Surgery ማድረግ እንዳለበት ተነገረኝ። በኪሎ 10 ኪሎ ነው ገና፣ በእድሜም 2 አመት or something እና ባለቤቴ ደግሞ ሁለተኛው ልጅ ደግሞ እርጉዝ ነች እና በጣም ከባድ ነገር ነው። መወሰን ነበረብኝ። እሷን የውሳኔ part እንዳላረግ የመውለጃዋ ሰዓት እየደረሰ ነው። ስለዚህ መጨረሻ ላይ ወደ ኢትዮ ቴሌኮም ደግሞ የገባሁበት ቀን ነው፣ ጊዜ ነው እና challenge ነበረው። አዲስ environment ነው። እዚህም ላይ መወሰን ነበረብኝ። አርብ ቀን የገባሁት ሆስፒታል ውስጥ ይዤ የገባሁት። ስለዚህ ሆቴል ገብቼ እዛ surgery ስንት ሰዓት ነው የሚወስደው? አንድ ሰዓት። ቅዳሜ ጠዋት ነው surgery የሚካሄደው። አንድ ሰዓት ጠዋት በሌሊት ተነሳው። በህይወቴ ለመጀመሪያ ጊዜ አንድ ሰዓት ረጅም መሆኑን ያየሁት ያን ጊዜ ነው። ረጅም፣ በጣም ረጅም። ተንቆራጠጥኩ፣ ወጣሁ፣ ወረድኩ። ባለቤቴ አታውቅም surgery በዛ ሰዓት ይታከማል ይታያል ነው ያልኳት። መጨረሻ ላይ አንድ ሰዓቱ አለፈ። 3 ደቂቃ፣ 4 ደቂቃ፣ 5 ደቂቃ patience ነው ያጣሁት። ሆስፒታሉን ጥዬ ወጣሁኝ። ወደዛ ወጣለሁ። 12 ሰዓት ጠዋት ነው እና በጣም በጣም የተጨነኩበት ሰዓት ነው። ጠዋት ደግሞ ከዛ ወጥቼ ደግሞ ወደ ቢሮ ውስጥ urgent የሆነ የሚፈለግብኝ ስራ አለ። አዲስ ኩባንያ ነው፣ ፈርሶ እንደገና የተቋቋመ ነው። ብዙ noise የነበረበት ሰዓት ነው። ሰራተኛ የሚመደብበት፣ ሰራተኛ የማይመደብበት፣ ብዙ ጫጫታ ያለበት ሰዓት ነበረ። ስለዚህ በዚህ ስራው ወጥሮኛል፣ በዚህ ደግሞ ቤተሰብ አለ። ከዛ ባለቤቴ እንዳሰማ ሌላ ውጥረት አለ። ረጅም ሰዓት ነው የወሰደው። ስለዚህ ያደረግኩት I just calm down፣ የመጀመሪያ ስራ ማድረግ ያለብኝ ጥንቃቄ ማድረግ እንዳለብኝ ነው፣ ራሴን ማረጋጋት። ካልሆነ ግን ማንንም ልረዳ አልችልም ማለት ነው። ልረዳ የምችለው ራሴን ጥንቃቄ ሳደርግ ብቻ ነው። አንድ ቀን አደርን። Surgery ውን ከጨረሰ በኋላ ወደ ስራ የተመለስኩኝ። ለባለቤቴም surgery እንዳደረገ ነገርኳት። በጣም ደነገጠች፣ ወዲያው ተረጋጋች። ይሄ በጣም ከባድ ጊዜ የምለው ነው ለእኔ ማለት ነው። በጣም ከባድ personal ብዬ የምነግርህ። ወደ ስራም ስሄድ ደግሞ ሌላ ውጥረት ነበር። ሌሊቱ ሙሉ አልተኛሁም፣ 2 ቀን አልተኛሁም። እንደገና ስራ ቦታ ሌላ አለ። ስለዚህ very tough የሆነ ብዬ የማስበው ጊዜ ነው። ሌላው ከ person እንደ ግለሰብ እንደ ዜጋ ስታየው ደግሞ ዜጎቻችን በአይኤስ የታረዱበት ቀንን እሱን በፍጹም ጭንቅላቴ ውስጥ ሊወጣ still የድህነታችን ጫፍ ያየሁበት ነው። የድህነታችንን ጫፍ። ስለዚህ እኔ እነዚህ ነገሮች ናቸው ለእኔ personally ም ትንሽ ውስጤን ነክቶት ቁጭትም ነው የፈጠረው። በተለይ እነዚህ አሁን ወጣቶች እዛ ሄደው አገር ሊመሩ የሚችሉ፣ ብዙ ነገር መሆን የሚችሉ የነዛ ቤተሰቦች ቁጭ ብሎ ልጆቻቸውን ፎቶግራፍ ሲያዩ ምን ሊሰማ ይችላል? እሱ ከባድ የሆነ እንደ ማንኛውም ዜጋ የተሰማው ስሜት ተሰምቶ ነበር። ትልቅ ቁጭትም አሁን ድረስ ፈጥሮብኛል። አሁን ድረስ። ሁለተኛው ጥያቄ ጋር አያይዤ፣ በነገራችን ላይ ይሄ ልጅ ሲወለድ ለ checkup እንደሄድን ነው የተወለደውና ልብስ ይዘህና ስባል ልብስ ወስጄ ልብሱ ልክ የሆነው 4 ዓመት ከሞላው በኋላ ነው። የአራስ ልብስ አምጣ ተብዬ ማለት ነው። ድንገት ነው የሄድኩት። ድንገት ከሄድን በኋላ በ surgery ኦፕራሲዮን ተደርጎ መወለድ አለበት ተባልኩ። ተዘጋጀሁም ምን አላልኩም። ምን ላምጣ? ማቀፊያና ልብስ አምጣ አሉኝ። ሄድኩኝ፣ ገዛሁ፣ ሰጠሁኝ። ከዛ ባይ ልክ አይሆንም።
መጨረሻ ላይ ልክ ወደ 4 ዓመት ሲሆነው ለበሰው ማለት ነው። ያን ጊዜ young ሁነት የምታደርገው ነገር ነው።
ቤተሰብ ያግዛሉ።
ያግዛሉ።
ለእርሶ ለምሳሌ ልጆች ላይ ምናምን ከዛ በኋላ የተማሩት ነገር አለ?
Yeah, sure. I'm good. ላይ cook አረጋለሁ፣ ልጅ አጥባለሁኝ፣ አስተኛለሁ፣ ዳይፐር ቀይራለሁ፣ ብዙ ነገር አረጋለሁ። ምናልባት ሙያም ላይ ሚስቴ ልበልጥ ይችል ይመስለኛል። I'm good at cooking። ዶሮ ስሰራ ጎበዝ ነኝ። ለምሳሌ ከሳይበሩ ጋር ልመለስልህና ከሳይበር ይሄ cyber attack አለማችን ላይ ያለ ከባድ ከባድ የምትለው ጦርነት፣ cyber war ውስጥ ገብተህ physically ሄደህ የምትዋጋበት ዘመን እየቀነሰ ወደ cyber war ውስጥ እየተቀላቀልክበት ያለበት ነው። ለዚህም ሀገራችን በአደረጃጀትም በእውቀትም መንገዱን ጀምረዋለች ብዬ ነው የማስበው፣ ይህንን ለመከላከል፣ ለመዋጋት። ይሄ በዚህም ደረጃ ደግሞ ራሱን የቻለ በመንግስት የተቀመጠ አደረጃጀትና ተቋምም አለ። ስለዚህ ኢትዮ ቴሌኮም እዚህ ውስጥ contribute የሚያደርግ እንጂ ራሱንም ይከላከላል፣ ከነዚህ ተቋማትም ጋር በመቀናጀት እንዲከላከል፣ ምክንያቱም በአዋጅ ስልጣን የተሰጠው አካል አለ። እንደዚህ አይነት area ዎች ላይ የሚከላከል፣ cyber war ላይ ቢመጣ አገሪቱ ራሷን መከላከል ማጥቃትም እንድትችል ማለት ነው። በዛ ደረጃ አለ። እዛ ውስጥ እኛ አንዱ እንዲከላከሉን የምንፈልገው እኛን ነው። በራሳችንም ደግሞ በውስጥ የምንከላከልበት አለ። ስለዚህ ይሄ ቅድም የጠየቀው ጥያቄ በጣም በጣም critical ነው። እያንዳንዱ ሰው ሊደግፍ፣ እያንዳንዱ ሰው ሊሰራበት የሚገባ ነው። ምክንያቱም እያንዳንዳችን ኪስ ይመጣል ነገ ጧት። ዛሬ ተቋም ላይ የተደረገ ጦርነት ነገ ግለሰብ ላይ ይጀመራል። ከኢትዮ ቴሌኮም ገንዘብ የሚዘርፍ ነገ ጧት የእናንተን የባንክ account ከመዝረፍ፣ ኩባንያችሁን ከመቆለፍ በ password አይመለስም። ጸጥ ይላል። Documentation ሁሉ ይጠፋል። ስለዚህ ይሄ ሳይበር ላይ የህብረተሰቡ ርብርብም ይጠይቃል።
ስሜ ልዩነት ታምራት ይባላል። ኢትዮ ቴሌኮምን በጣም ላመሰግን እወዳለሁ። እንዲሁ ከጀርባ ሆነን የምንሰማቸውን አንዳንድ rumor ኦች ወይም ንግግሮች እንደዚህ physically መጥተው የሚመለከታቸው አካላት ሲያስረዱን ይገባናል። ልረዳ የቻልኩት አንዳንድ መልሶችን አስተውያለሁ። ለዛ ልናመሰግን እወዳለሁ። በጣም ጥሩ ጥቅሞችን እያገኘውኝ ነው ዛሬ ሰሞኑን በስልክ ከ5 ሰዓት በኋላ የሚደረጉት በቫይበር፣ በዋትሳፕ እንዲሁም የፌስቡክ ጥቅሞች እንዲሁም ቅናሽ የስልክ አገልግሎቶችን appreciate ላደርግ እወዳለሁ። ስልክ አጠቃቀም ፍላጎቱ በጣም ከፍ ያለ ነው። ወጣቶች የነገ ሀገር ተረካቢ ናቸው። ሰዓታቸውን በምን ላይ እያጠፉ ነው? እንዴት እያጠፉ ነው? በቅርብ ሬዲዮ ላይ የሰማሁት አለ። ዩጋንዳ ሀገር ላይ አንድ የሆነ material ገዙ አሉ። ያ material ወጣቶች አላስፈላጊ የሆነ የኢንተርኔት አጠቃቀምን ሲጠቀሙ ወዲያው ሪፖርት ያደርጋል። ስለዚህ block የሚደረግበት፣ even ደግሞ እስከ 10 ዓመት የሚታሰሩበት፣ ያንን እንዳይጠቀሙ prohibit ያደረገበት መንገድ አለና ዛሬ አገራችን ላይ ወጣቶች እንዴት ነው፣ በእናንተ እይታ ምን ይመስላል አጠቃቀሙ ነው? Thank you።
አሁን ለምሳሌ የ parental control አሁን እንጀምረዋለን። Parental control in sense ልጆች ወይም እድሜያቸው 18 ያልሞላ ልጆች ወዳልሆነ site ኦች ውስጥ እንዳይገቡ ቤተሰብ ጥያቄ ሲያቀርብ የምንቆጣጠርበት፣ ለምሳሌ ልጄ ይሄን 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 site እንዳይ ወይ ደግሞ ልጄ ይሄን ይሄን site በስተቀር ምንም አይነት ኢንተርኔት እንዳይከፈትለት parental control የምንለው ነው። ይሄ ይኖረናል። በቅርብ ወደ ገበያ ይገባል፣ ወደ ገበያ ይመጣል። ስለዚህ
በነፃ ነው ወይስ ታስከፍል? ለዚህ
I think ይሄ value added service ነው። ገና business model ኣችን ይዘን እንመጣለን። ብዙ እንትን አይደለም፣ ህብረተሰቡን ለመጥቀም እንጂ ከኛ ቢዝነስ አንጻር ነው።
ቢኖር ብዙ
ወደኛ የ business model የለውም። ይሄ ደንበኛን የማርካት፣ ዜጋን የመከላከል፣ ዜጋን የመገደብ እንትን በተመለከተ ያ ወዳልሆነ ነገር ውስጥ እንዳይገባ። ምሳሌ 10 ዓመት ልጅህ ወይም 15 ዓመት ልጅህ ወዳልሆነ site ውስጥ ገብቶ ሌሊቱ ሙሉ ሲቀጠቅጥ ቢያድር ሊፈጠር የሚችለው orientation የተለየ ነው።
ኑሮና ቢዝነስ።
እዚህ ፕሮግራም ላይ የሚቀርቡ እንግዶችን የምጠይቀው ጥያቄ አንድ ጥያቄ አለ፣ ለሁሉም የምጠይቀው ምንድን ነው እሱ? ከእያንዳንዱ ስኬታማ ሰው ወይም ስኬታማ ወንድ በስተጀርባ ሌላ ስኬታማ ሴት አለች የሚል ነው። በአሁኑ ጊዜ ደግሞ ሴቶች የሚበረታቱበት ጊዜ ነው እና ከዚህ አንጻር ደግሞ ከጀርባ ያለው ስኬት መነገር ስላለበት ማለት ነው፣ ስለ ስኬት የሚያደርጉትን ድጋፍ ማለት ነው። እና እርስዎ ቤትስ ምን ይመስላል ይሄ ነገር?
ይሄ ምንም ጥያቄ የለውም። እንደውም አንዳንድ አባቶቻችን ሲናገሩ በራስ ጊዜ ራስ ስትፈጠር የራስ በረከት አለ ይላሉ። ስታገባ ደግሞ የሚስት በረከት ይጨመራል ይላሉ። ስትወልድ ደግሞ የልጅ ይጨመራል የሚባል ነገር አለ እና value add እያረክ ነው የምትሄደው። እና እኔም ባለቤቴን እዚሁ ዩኒቨርሲቲ ውስጥ ነው ያገኘኋት። እኔ ማስተርስ ፕሮግራሜን እያጠናሁ እሷ መጀመሪያ ዲግሪዋን በ marketing እያጠናች ነው የተገናኘነው። ስለዚህ ብዙ ነገሮች ላይ ትረዳኛለች። በጣም ብዙ ነገሮች ላይ አንዳንድ ጊዜ የሚሰሩ encode የሚደረጉ ነገሮችም ካለ I just leave it to her። ምሳሌ masters program የሚሳጠና አብዛኛውን የ SPSS ላይ አስገብታ ስጨርሰችው የሰራችው እሷ ነች። ወደ encoding ወደ ምኑ ቤትም ስመጣ ልጆች ጋር care ለማድረግም ጥንቃቄውን ትወስዳለች። የውጭ stress ይዤ ስመጣ ቤት ውስጥ በቀላሉ neutralize ማድረግ አለ እና ስለዚህ በአንድም ይሁን በተለያየ መንገድ በጣም ትልቁን ድርሻ ትወጣለች ብዬ ነው የምወስደው።
አቶ አንዳለም በትርፍ ጊዜው ምን መስራት ይወዳሉ?
በትርፍ ጊዜ ብዙ ሰው እንደሚለው መጽሐፍ አነባለሁ፣ አልፎ አልፎ መነጫጭራለሁ፣ ጽፋለሁ የተወሰነ።
ድርሰት ነገር ነው ወይስ ከትምህርት ጋር የተያያዘ?
ጥናት ጋር የተያያዙ ናቸው ብዙዎቹ። ምክንያቱም አሁን ወደ ሶስተኛ ዲግሪ ነው ለመስራት እየሞከርኩት ስለሆነ ለዛ የሚያስፈልግ ትርፍ ጊዜ የምለው ብዙ ያለ አይመስለኝም። ግን ሳገኝ ፊልም ማየት ወዳለሁ። ሲኒማ ቤት ለመግባት ጊዜ ባላገኝም ቤት ውስጥ ወይ ላፕቶፔ ላይ ወይ ቴሌቪዥን ልጆች አንዳንድ ይከለክሉኛል የእነሱ ካርቱን ስለሆነ። ስለዚህ ወይ ላፕቶፔ ላይ ቁጭ ብዬ ያለሁ ወይ ሞባይሌ ላይ ቁጭ ብዬ ትርፍ ጊዜ ካገኘው ያለሁ movie እወዳለሁ። Movie።
የድርጅቶ ስኬት ሚስጥሩ ምንድን ነው?
የድርጅቱ ስኬት ሚስጥር አንዱ ቅድም የነገርኩህ የመንግስት ክትትልና ድጋፍና አቅጣጫ አንዱ ነው ብዬ መውሰድ እችላለሁ። ምክንያቱም ኢንቨስትመንቱም ጭምር ማለት ነው። ከዛ ቀጥሎ የውስጥ automation ነው። Highly automated ነው በአሁኑ ሰዓት ላይ ያለው ኩባንያው። Paper zero ነው በአሁኑ ሰዓት ላይ። እኔ ግዢ ላፕቶፔ ላይ ነው የማጸድቀው። አንድም ሰራተኛ ፍቃድ ከእንትን በ system ነው የሚመጣው። Per diem የውሎ አበል ምናምን ይዞ የሚመጣ በ system ነው የሚጠይቀኝ። እቅድ ከሌለው ግዢው ወደ እኔ process አድርጎ አይመጣም። ስለዚህ ወረቀት ጠረጴዛ ላይ አታገኝም። ሊኖር የሚችለው ከዚህ HR ብታየው highly automated ነው። Self service አለው። ሰራተኛው እዛ የሚፈልገውን የራሱን profile update ያደርጋል። Verification አለው። በ process አሁን የሄድንበት አለ። ከ supply chain ብትመለከተው automated ነው። የፋይናንስን ብትመለከተው Oracle ነው፣ automated ነው። ዛሬ ገቢ ወጪ ልነግርህ እችላለሁ። ስንት ገባ፣ ስንት ወጣ፣ ሂሳብ በየወሩ መዝጋትም ይችላል። እንትን ያለ ስለዚህ life ን easy አድርጎታል። አሁን እኔ ብዙ ስራህን የሚያቀላጥፍ system፣ system ኡን ደግሞ መጠቀም።
ስራውም ያቀላጥፈዋል።
አንዳንዴ tool ትሰበስብና በ tool የተከበበ ሰው ትሆናለህ። Tool ይኖራል፣ system ይኖራል። System ኡን ደግሞ መጠቀም እንዲችል training እና እውቀት መያዝ ነው። ስለዚህ ያ ደግሞ life ምን ያደርገዋል? Easy ያደርገዋል። ተነስቼ እዚች እንትኔ ላይም ዛሬ ምን እንዳለኝ ምን እንደሌለኝ እለያለሁ። እዚህ ኩባንያ ውስጥ ምን ይደረጋል እችም ትነግረኛለች። Not my laptop።
ሚናው ትልቅ ነው።
ስለዚህ አንዱ ስኬት በ highly automated በዚች ሰከንድ ውስጥ ሁሉም ሰራተኛ ዛሬ access ማድረግ እችላለሁ ከፈለኩኝ ማለት ነው። አሁን እዚች ቁጭ ብዬ within one second ሞያሌ ይሁን ጋምቤላ፣ መቀሌ ይሁን ጅማ አንድ single button ሁሉም መረጃ ይደርሰዋል within one second። ስለዚህ መረጃው ፈጣን ነው። እኛ ጋር አሁን የማይሆን ነገር ካለ Outlook ኣችን አለ፣ በሱም እንሄዳለን። ሌሎች system ኦችም አሉን፣ በዛ ይሄዳል። ስለዚህ አንዱ የ system development ና እውቀት ከሌላም አስገብቶ እሱን የማስቀጠልም የስኬቱ ምንጭ ነው ብዬ ነው የማስበው።
የሰራተኛ ውስጥ ጠንካራ መሆን፣ vibrant መሆን ሚና አለው።
ምንም ጥያቄ የለውም። እሱ ምንም ጥያቄ የለውም። ይሄ ወደ ጎን ከተውከው አስቸጋሪ ነው የሚሆነው። ሰራተኛው motivate አድርገው ካልሄድክ አስቸጋሪ ነው የሚሆነው። ስለዚህ ሰራተኛው ከላይ እስከታች በአንድ በቁጭት ነው የጀመረው። በነገራችን ላይ በቁጭት ያን ጊዜ በየቦታው ሲረገም እየተደበቀ የነበረ ሰራተኛ ስለነበረ አሁን በቁጭት ዘምቶ ነው ወደዚህ የመጣው። ስለዚህ ያንን ቅድም ሳነሳው የነበረው ነው 20% resign ካረገብህ 10% ያልኩህና የሰራተኛው motivation አቅም ወደዚህም ስኬት አምጥቶታል ብዬ ነው የማስበው።
አጠር አድርገው ስለዚህ ስለ ስካይፕ፣ ፌስቡክ፣ ቫይበር ብዙ ነገር ይወራል እና እንዳውም የሆነ ጊዜ ስካይፕ በቃ ይዘጋል፣ መንግስት ሌላ ነገር ይጠቀማል የሚል ወሬ ነበረ ቆይተዋል። እና አሁን ስካይፕ እየሰራ ነው። አሁን ደግሞ እንደገና ቫይበር ሊዘጋ ነው የሚባል ወሬ አለ። ፌስቡክም ሊዘጋ ነው። እስቲ እዚህ አካባቢ ያለውትን አስተያየት።
ይሄ part በጣም ለብዙ ሰው sensitive ነው፣ ግን በግልጽ ተቀምጧል። እንደ መንግስት ለምን ውዥንብሩ ለምን እንደተፈጠረም አልገባኝ። የዛሬ ስንት ዓመት ነው ወደኋላ ስንመለስ በፓርላማም የጸደቀ ነው። ስካይፕ ተዘጋ ተብሎ ብዙ ጩኸት ተነስቷል። መንግስት አልዘጋም። መንግስት ያስቀመጠው ሁለት ነገር ነው። አንዱ ምንድን ነው? ስካይፕን ወይም ደግሞ ሌሎች የ voice over IP የሚባሉትን በሚጠቀምበት ፌስቡክ ምን በለው ሌሎችን ሲጠቅማ ነው እነዚህ ቫይበር ለራሱ purpose ከተጠቀመ ድረስ ኃጢአት የለውም፣ ወንጀልም አይደለም። ለራስ purpose መጠቀም ትችላለህ ነው።
Telecenter ከፍተህ ግን ሰው እየጠራህ እያስደወልክ ገንዘብ የምትሰበስብ ከሆነ commercialize አድርገዋል፣ ያንተ mandate አይደለም ነው። ይሄ mandate ለቴሌኮሙ ነው የተሰጠው። ቴሌኮሙ ነው ከዚህ አይነት service ውስጥ ገንዘብ መስራት የሚችለው። ቢሮ ቁጭ ብዬ Skype ባረግ ህገ ወጥ አይደለም። Viber እዛ ጋር ስጠቀም ህገ ወጥ አይደለም። ያን ግን commercialize አድርጎ ድርጅት ከፍቶ ግን አትሄዱም ነበር የመጀመሪያው። ከዛ ቀጥሎ ግን ያለው የ business model ሲመጣ እንደዚሁ ቅድም እንዳልከው ምንድን ነው የሚልም ነገር ተነስቷል። Of course እነዚህ ነገሮች መምጣት አለባቸው ከተባለ ቅድም ያነሳሁት በጣም በጣም ጎበዝ ጎበዝ የሆኑ ኢንጂነሮች አሉን፣ ባለሙያዎች አሉን፣ የውጭ ተሞክሮ ያላቸው፣ እኛ እየሰበሰብንም አንዳንዴ support ም እያደረግናቸው እየተነጋገርንም ለእኛም እያገዙን አሉ። ወደ local content localization ይምጣ ነው አሁን መምጣት። ቻይና ስትሄድ እኮ Viber የሚባል እኮ የለም፣ ፌስቡክ የሚባል እኮ የለም። ኮሪያም ስትሄድ እኮ እንደዛ ነው እኮ፣ የተወሰነ አረብ ሀገርም ስትሄዱ እንደዛ ነው። ነገር ግን ያን ሲያደርጉን የራሳቸውን content አምጥተዋል።
ስለዚህ ወደ ራስ
ወደ ራስ መምጣት አለብን። ለምሳሌ ቻይና ስትሄድ WeChat ነው ያለው። እኛ ጋር እዚህ ጎግል አለ፣ እነሱ ጋር ጉግል የለም። በጎግል ባይዱ አለ። የምፈልገው ነገር በሙሉ እዛ አለ። ስለዚህ እኛ ሀገርም በዛ መልኩ ያሉ ኢንጂነሮቻችን መምጣት መቻል አለባቸው ማለት ነው። በዛ ልክ ያሉ የ software engineer፣ አንድ ወቅት እኔ የማስተምርበትም የቴክኖሎጂ ኩባንያ እንትን ኮሌጅ ነበረ። በጣም ጎበዝ ጎበዝ ኢንጂነሮች ነበሩ፣ የ software የ hardware engineers። አሁን በሙሉ አውሮፓና አሜሪካ ነገር ውስጥ international contract እየፈረሙ ሄዱ አሉ። እነዚህ መጥተው እዚህም ያሉት ተባብረው ወደ local content ኦች ማምጣትና maximize ማድረግ ይጠበቅብናል ነው። ስለዚህ አሁን እነዚህ አጠቃቀማችን ወሳኝነት አለው። በነገራችን ላይ እነዚህ የ social media ያጠፋሃልም ያለማሃልም፣ ልማትን ልታስተዋውቅበት ትችላለህ። አደጋም አሁን ባለፈው ወጣት ልጆቻችን የደረሰባቸው የስነ ልቦና ፈተና ላይ ከባድ ነው። እኔ ልጄ መከራዬን አይቼ እዛ ያደረስኩት ልጅ ገና ጨቅላ የሆነ ጭንቅላቱ ተሰረቀ፣ ሌባ ሌባ እየተባለ እንዴት ያድጋል? ተሰረቀ የሚለው ሌባ የሚባል በአንዳንድ ቤተሰብ እኮ እንዳይሰማ ያደርጋሉ ልጆቻቸው disciplined እንዲሆኑ። ህይወቱን ሙሉ የሰራውን መጨረሻ ተሰርቋል ሲሉት እነማን ናቸው እኔን እየመሩኝ ያሉት ይላል። ነገ ጧት እኔም ልስረቅ ነው የሚለው ይኸኛው፣ ሰርቄ ልለፍ ነው የሚለው። ስለዚህ እዛ ጋር የፈጠረውን ጭንቀት አስብ፣ ቤተሰብ ጋር፣ ልጆቹ ጋር፣ እነዛ ወጣቶች ጋር የፈጠረባቸውን ውዥንብር። እፎይ ነው ያሉት ሲዘጋ እኮ እፎይ ነው ያሉት። አንዳንድ ወላጆችም ልጆችም ሲጠየቁ ሰምታችኋቸዋል በሚዲያ፣ እና ሊፈጥር የሚችለው ከባድ ነው። አሁንም እንደገና ደግሞ የሚለጠፉትን የሚቀመጡትን orientation ኦች ስታያቸው ከባድ ናቸው። ስለዚህ እነዚህ ጋር ያሉት ህብረተሰባችን መጠቀም አለበት ተብሎ ይታመናል። ግን it's open for debate, it's open for debate። እኛ ጋር ትራፊክ ነው ያለው። ይህን በተመለከተ ራሱ የተሰጠው ስልጣን አለ። በዛ መሰረት የሚዳኝ ነው። መከፈት አለበት፣ መዘጋት አለበት፣ መቆጣጠር አለብኝ፣ cap ማድረግ አለብኝ። ብዙ solution ኦች አሉ። Commercialize ማድረግ አለብኝ። ብዙ ኦፕሽኖች አሉት። ግን እዚህ ጋር ህብረተሰቡ በአግባቡ እስከተጠቀመበት ድረስ ብዙ አለማችንን ማየት የሚችልበት ነው። በአግባቡ ካልተጠቀምክበት ደግሞ ይዞ ይጠፋል።
ኢትዮ ቴሌኮም ከ5 ከ10 ዓመት በኋላ የት እናገኘዋለን?
እኔ ድንበሩን ዘልዬ ልውጣ ነው የምለው። አሁን ከ5 ከ6 ዓመት በኋላ regional hub መሆን አለበት የሚል feeling አለኝ። እንደ መንግስትም ገና ብዙ ነገሮች የሚጠይቅ ስለሆነ ማለት ነው። ትንሽም የፖሊሲ ጥያቄ ሊኖረው ይችላል። ሌላም ሌላም ከቤት እንውጣ የሚል አለኝ። ጎረቤት ሀገሮች አሁን የገነባ ነው የቴሌኮም Excellency Academy አለን። አሁን በቅርብ ይመረቃል። የ corporate university ብለን ነበር የጀመርነው። አሁን ወደ ቴሌኮም Excellency Academy ነው። ወደ ሶስት school ኦች አሉት። የ leadership and management school አለው፣ የ commercial school አለው፣ የ technical school አለው። የራሱ innovation center ም ይኖረዋል። ይሄ ተቋም ለኢትዮ ቴሌኮም፣ ለ general public ኡ፣ ለአፍሪካ ክፍት መሆን አለበት። ስለዚህ 5 6 ዓመት እዚህ እየመጣ እየሰለጠነ የሚሄድ የአፍሪካ ቴሌኮም ኢንጂነሮች hub ይሆናል የሚል
አገልግሎት የመስጠት
አገልግሎት የመስጠትም እንደዛው ይሄ የፖሊሲ subject ፖሊሲ ነው የሚሆነው። ምክንያቱም ከድንበር ውጭ ሄደህ invest ስታደርግ የተለያዩ የፖሊሲ የሚነካኩ ነገሮች ይኖራሉ።
የእርሶ ራዕይ ግን ይሄ ነው።
እኔ ወደዛ መግባት አለበት ነው። የጎረቤት ሀገሮችም ላይ መንቀሳቀስ አለብን። ከዛም አልፈን መስራት አለብን። ምክንያቱም አሁን ቀላል አቅም አይደለም አሁን እየገነባን ያለ ነው። ወጣቱ አሁን እኛ ጋር ያለው ኢንጂነሮቻችን ቀላል አቅም አይደለም። ብዙ ልምድ እየወሰዱ ነው። Multinational ኩባንያዎች ጋር እየሰራን ነው። ከነዛ ጋር ተደራድሮ አቅም ፈጥሮ የሚፈለገውን ነጥቆ የተቀመጠ ኢንጂነሮችም አሉ በአሁኑ ሰዓት ላይ የምታይበት። ስለዚህ ያን እዚህ ብቻ እንዲርመጠመጥ አንፈልግም።
በጣም ጥሩ።
ወጣም እንዲል እንፈልጋለን።
በጣም ጥሩ። ስለ ኢትዮ ቴሌኮም ጠይቄያለሁ። እስቲ ስለ ራስዎስ ከአምስት አቶ እንዳለም ከ5-10 ዓመት በኋላ የት ነው የምናገኘት?
አንዱ ትምህርት መጨረስ አለብኝ ብዬ አስባለሁ። 5 6 ዓመት።
አንዱዓለም ማለት ነው።
እንደዛ አይነት ነገር ወደዛ ውስጥ መጨረስ አለብኝ ብዬ ነው፣ ማለቅ አለበት ብዬ ምክንያቱም 4-5 ዓመት 4 ዓመት አለፈውና ረጅም ጊዜ ከዚህ በኋላ ብዙ እድሜ መቁጠር የለበትም ብዬ አምናለሁ። ልጆች አራት ቢኖሩኝ ደስ ይለኛል። ሁለት ስለሆነ ያሉት። ስለዚህ ሌላው ያው ባለሁበት ወይም በሌላ ሀገሬን serve ማድረግ እፈልጋለሁ። ከዚህ በዛ
በጣም አመሰግናለሁ።
እኔም አመሰግናለሁ።
ኑሮና ቢዝነስ።